አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤ የመጣሁት አዲስ ነገር ስለ ማዲያት ይሆናል። ማዲያት እንዴት ይፈጠራል የሚለውን እናያለን። እንዲሁም ደግሞ ማዲያትን የሚያባብሱ ወይም ደግሞ እንዲከሰት የሚያደርጉ ሁኔታዎች ምንድን ናቸው፣ አጋላጭ ሁኔታዎቹ ምንድን ናቸው የሚለውን እነግራችኋለሁ። መጨረሻ ላይ ደግሞ እነዚህን አባባሽ ሁኔታዎች በማወቅ በማስወገድ በቤት ውስጥ የሚደረጉ ሕክምናዎች አሉ። እነሱ ምንድን ናቸው? በቀላሉ ለማስወገድ ማለት ነው። እነሱን እነግራችኋለሁ ማለት ነው ባጭሩ። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። መረጃው ደግሞ ለብዙ ሰዎች ስለሚጠቅም share፣ like ማድረጋችሁ እንዳትረሱ። ለቻናሌም አዲስ የሆናችሁ ካላችሁ subscribe በማድረግ እኔ የምለቀውን የተለያዩ የጤና መረጃዎች መከታተል ትችላላችሁ ማለት ነው። አሁን ቀጥታ ወደ ጉዳያችን ነው የምንገባው ማለት ነው። በመጀመሪያ የምናየው ምንድነው? ስለ ማዲያት አፈጣጠር ሁኔታዎች ከማየታችን በፊት ቆዳችን እንደምታውቁት ሶስት ክፍሎች አሉት። የመጀመሪያው epidermis ይባላል፣ የውጨኛው ማለት ነው። መካከለኛው ላይ ደግሞ dermis ይባላል፣ መካከለኛው ላይ የቆዳ ክፍል። ይሄኛው ደግሞ በብዛት እንግዲህ active የሆነው የቆዳችን ቀለም የሚለዋወጥበት ቦታ ነው ማለት ነው። መካከለኛው የቆዳ ክፍላችን በብዛት ማዲያትም ሌሎችም ችግሮች የሚፈጠሩበት ቦታ ነው ማለት ነው። ስለዚህ ሶስተኛው ደግሞ subcutaneous ይባላል። ይሄኛውም ያን ያክል አስተዋጽኦ የለውም ማለት ነው በዚህ በማዲያት ዙሪያ ላይ ማለት ነው። ስለዚህ በብዛት መካከለኛ የቆዳ ክፍል ነው ማለት ነው ለዚህ ለማዲያት ችግር የሚፈጥርብን ማለት ነው። እንግዲህ ማዲያት ማንኛውንም ሰው ያጠቃል። ማንኛውንም ሰው እንዲሁም ደግሞ የትኛውንም የሰውነት ክፍል ሊያጠቃ ይችላል ማለት ነው። ፊትም ላይ ብቻ አይደለም፣ እጃችንም ላይ ሊያጠቃን ይችላል። እጃችንም ላይ ሊያጠቃን ይችላል። የትኛውም የሰውነት ክፍላችን ላይ ማለት ነው። እንግዲህ ይሄ መካከለኛው የቆዳ ክፍላችን የቆዳ ቀለም ለውጥ የሚካሄድበት ቦታ ነው። የቆዳችን ለውጥ የሚካሄድበት ለምንድነው? Melanocyte የሚባሉ ሴሎች አሉ እዚህ መካከለኛ ቆዳ ክፍላችን ላይ። እነዚህ melanocyte የሚባሉ ሴሎች ደግሞ በውስጣቸው tyrosinase የሚባል ኢንዛይም አለ። ያ ኢንዛይም ምንድነው? ሜላኒን የሚባል ፕሮቲን ያመርታል ማለት ነው። ሜላኒን የሚባል ፕሮቲን ያመርታል። እነዚህ ሜላኒን የምንለው ፕሮቲን ምንድነው? ለቆዳችንን እኛን ከአደጋ ከፀሐይ ጨረራ ለመከላከል፣ ከቆዳ ላይ ኢንፌክሽኖች ለመከላከል፣ እንዲሁም ደግሞ ከተለያዩ አደጋዎች እኛን ቆዳችን ላይ ከሚከሰቱ ለመከላከል የሚያገለግል ነው ማለት ነው። ይሄ ፕሮቲን የሚመረተው ማለት ነው። ስለዚህ ጉዳት አይደለም ማለት ነው። ለቆዳችን ብሎ ነው ማለት ነው የሚጠቁረው ማለት ነው። ለራሳችን ጤንነት ተብሎ ነው። ስለዚህ እንደምታውቁት በተለይ ቆዳችን ለፀሐይ ጨረራ ለምሳሌ ቢጋለጥ ለቆዳ ካንሰር እንጋለጣለን። ስለዚህ ያንን ለመከላከል እነዚህ melanocyte የሚባሉ ሴሎች ምን ያመርታሉ? ሜላኒን ያመርታሉ ማለት ነው። ያ ደግሞ ለምንድን ነው? እኛን ከአደጋ ለመጠበቅ ነው እንጂ እኛን ለመጉዳት ታስቦ አይደለም። ስለዚህ ማዲያት በዚህ መልኩ ነው ማለት ነው ሊፈጠር የሚችለው ለእኛ በሚል ነው ማለት ነው። ሰውነታችን እንደዚያ ነው የሚያስበው። አሁን ወደ አባባሽ ሁኔታዎች፣ ወደ አጋላጭ ሁኔታዎቹ ስንመጣ እንግዲህ በብዛት የሚከሰትበት ምንድነው? በዘርም የሚከሰትበት ሁኔታ አለ። በተለይ ይህንን ሙሉ በሙሉ 100% ማስወገድ ባይቻልም ተጋላጭነታችንን ግን እንዴት ማከላከል ይቻላል የሚለው እነግራችኋለሁ። በዘር እንግዲህ በቤተሰብ ካለብን እኛም ላይ ሊመጣ ይችላል ያ ነገር ማለት ነው። ሌላው በቆዳ ቀለም ለውጥ ምክንያት የሚመጣ ነው። እንግዲህ ተፈጥሯዊ አፈጣጠራችን ቀለማችን የተለያየ ነው። እንደምታውቁት ነጭ ሰዎች አሉ። ለምሳሌ እነዚህ ወደ northern እና southern hemisphere ላይ የሚኖሩ፣ በረዶ አካባቢ ላይ የሚኖሩ ፈረንጆች፣ ነጮች፣ ለምሳሌ በጣም ነጭ ቆዳ ያላቸው ሰዎች በብዛት ለ melanocyte የሚባሉት ሴሎች ቅድም የነገርኳችሁ ትንሽ ስለሆኑ ማዲያት እነሱ ላይ ብዙ አይፈጠርም። እንዲሁም ደግሞ በጣም ጥቁር የሆኑ ምድር ወገብ ላይ የሚኖሩ ሰዎች፣ በጣም ጥቁር የሆኑ ሰዎች እነዛም ላይ melanocyte የምንላቸው ሴሎች በጣም ብዙ ስለሆኑ ማዲያት ቢፈጠርም አያስታውቅምም፣ ቢፈጠርም ደግሞ ያን ያክል እንትን አይልም ማለት ነው፣ ጉዳት የለውም ማለት ነው። ስለዚህ እነዚህ የቆዳ ቀለሞች ላይ ማዲያት ብዙም አይደለም ማለት ነው፣ ብዙም አይከሰትም፣ አያስታውቅም ማለት ነው። ሌላኛው በጣም ተጋላጭ የሆነው ቆዳ ቀለም አይነት የትኛው ነው ስንለው እነዚህ ሴሜቲክ የግንድ ዝርያ ያላቸው ሀገሮች፣ በተለይ እኛም ኢትዮጵያ ውስጥ አሉ፣ ኤርትራውያን፣ ኢትዮጵያውያን፣ እነዚህ ጠይምና ቀይ የቆዳ ቀለም ያላቸው ሰዎች፣ ሜዲትራኒያን አካባቢ የሚኖሩ ሰዎች፣ በህንድ፣ ባንግላዴሽ እንደዚህ ከኢትዮጵያ ቆዳ ቀለም ጋር ተመሳሳይ የሆኑ ሰዎች ለማዲያት ተጋላጭ ናቸው ማለት ነው። ስለዚህ ይሄ የቆዳ ቀለም ተፈጥሯዊ ቢሆንም ግን risk ኣችንን ያጋልጠናል ጥንቃቄ ካልተደረገ። ሌላው እድሜ ነው። በእድሜ ምክንያትም እነዚህ melanocyte የሚባሉ ሴሎች size ኣቸው ስለሚጨምር ተጋላጭነታቸው ሰፊ ነው ማለት ነው። እድሜያቸው በተለይ ርጣት ላይ ያሉ ሴቶች ተጋላጭ ናቸው ማለት ነው። ሌላኛው በቆዳ ላይ የሚከሰቱ ችግሮች ሊያባብሱብን ይችላሉ ማዲያታችንን ማለት ነው። በቆዳ ላይ የሚከሰቱ ችግሮች ለምሳሌ የብጉር ጠባሳ መጥቀስ እንችላለን። የብጉር ጠባሳ ከፍተኛ ጫና ያሳድራል። በተለይ ብጉርን ቶሎ ብሎን በቀላሉ ካላስወገድነው ጥቁር ይልና ጠባሳ ሆኖ ይቀራል ማለት ነው። ያ ደግሞ ለጥቁረት ያጋልጠናል።
አለርጂ፣ ቆዳ ላይ የሚከሰቱ የተለያዩ አለርጂዎችም እንደዚሁ ማለት ነው ጥቁረት ሊያመጡብን ይችላሉ። የቆዳ ማሳከክ ካለ፣ ለምሳሌ ቆዳችን ላይ፣ ፊታችን ላይ ሊሆን ይችላል፣ እጃችን ላይ የሆነ ነገር ከበላን ካከክነው ያ ቦታ በጊዜ ብዛት ይጠቁራል ማለት ነው። ስለዚህ እነዚህ ሊከሰቱ የሚችሉ ናቸው ማለት ነው፣ መንስኤ ሊሆኑ ይችላሉ። እንዲሁም ደግሞ ፊታችን ላይ የምናደርጋቸው ሜካፖች ሊሆኑ ይችላሉ፣ scrub ኦች፣ በተለይ ፊት ላይ የማይደረጉ የተለያዩ ምርቶች ከዚህ በፊት ቪዲዮ ሰርቻለሁ። በተለይ ሎሚ፣ baking soda ሊሆን ይችላል። እነዚህ ቆዳችን ላይ ከተደረጉ ቆዳችንን የማሳከክ የመብላት ባህሪ ስለሚያመጡ ሜካፖችንም ጨምሮ ማለት ነው። በተለይ ኬሚካል የበዛባቸው ሜካፖች የምታበዙ ከሆነ በቀላሉ ለማዲያት የመጋለጥ እድላችሁን ያሰፋል ማለት ነው። እንዲሁም ፊታችን ላይ አደጋ ከደረሰ፣ የመጫጫር የመድማት ፊታችን ላይ ከደረሰ ያም ቶሎ ብለን አሁን የምነግራችሁን የቤት ሕክምናዎች ካላደረግን ፊታችን ሊጠቁር ይችላል ማለት ነው። እንደ ማዲያት ይሆናል ማለት ነው። ስለዚህ እነዚህን በሶስተኛ ደረጃ ይጠቀሳሉ ማለት ነው። ሌላው የፀሐይ ብርሃን ነው። የፀሐይ ብርሃን እንደምታውቁት በተለይ 80-90% ለሚሆን የቆዳ ካንሰር እንዲከሰት የሚያደርገው አንዱ የፀሐይ ጨረር ነው። ስለዚህ የፀሐይ ብርሃን በተደጋጋሚ የምንጋለጥ ከሆነም ለማዲያት እንጋለጣለን ማለት ነው። ምክንያቱም ቆዳችን ለፀሐይ ብርሃን በተጋለጥን ቁጥር እነዚህ ሜላኒን ያልኳችሁ ፕሮቲኖች በብዛት ይመረታሉ። ለሌላ ነገር ሳይሆን እኛን ከጨረራ ለመከላከል ነው ማለት ነው። ስለዚህ እነዚህ ሲመረቱ ደግሞ ቆዳችን ይጠቁራል፣ ማዲያት ይሆናል ማለት ነው። ስለዚህ ጤናማ የሚባለው የፀሐይ ብርሃን ግን ጠዋትና ማታ ላይ ደከም ያለ የፀሐይ ብርሃን ያለው ሁኔታ ነው እንጂ በምንም አይነት ቀን ላይ በተለይ ቀትር ላይ ያለ የፀሐይ ጨረራ ለቆዳችን አደገኛ ነው ማለት ነው። ስለዚህ ለብዙ ሰዓት እንግዲህ ደግሞ ፀሐይ ጨረራ ላይ የሚውሉ ሰዎች ምን ማድረግ አለባቸው? ለምሳሌ ዣንጥላ ይዞ መንቀሳቀስ ሊኖርባቸው ይችላል። እንዲሁም ደግሞ sunscreen lotion ወይም ደግሞ የፀሀይ መከላከያ ቅባትን መቀባት ሊኖርባቸው ይችላል ማለት ነው። ስለዚህ በቀላሉ በእንደዚህ አይነት መልኩ የፀሀይ ብርሃንን በመቀነስ ማዲያትን ማስተካከል ይቻላል ማለት ነው። ሌላው ሙቀት ነው። ሙቀትም ከፍተኛ አስተዋጽኦ ያደርጋል። በተለይ ሙቀት ምግብ የምታበስሉ ከሆነ ለረዥም ሰዓት፣ በተለይ ምግብ ቤት የምትሰሩ ሴቶች አሁን ካላችሁ በብዛት ለሙቀት ትጋለጣላችሁ እና ያንን እንዴት ነው መከላከል የምንችለው? በተለይ ማስወገድ አትችሉም። እንግዲህ ሴቶች በተለይ ለዚህ ተጋላጭ ስለሆናችሁ በአፋችሁ የበረዶ ኩብ መያዝ ሊኖርባችሁ ይችላል። እንዲሁም ደግሞ ወይ ጀላቲ ነገር፣ ቀዝቃዛ በረድ ነገር በአፋችሁ ይዛችሁ መስራት ሊጠበቅባችሁ ይችላል። እንዲሁም ደግሞ በቀዝቃዛ ፎጣ ደግሞ ሰውነታችሁ ማቀዝቀዝ ሊኖርባችሁ ይችላል ማለት ነው። ስለዚህ በእንደዚህ ባሉ ነገሮች በተለይ ላብ ሰውነታችሁ ላብ ላብ የሚላችሁ ከሆነ፣ ምክንያቱም እነዚህ melanocyte የምንላቸው ሴሎች በፀሐይ ጨረራ ብቻ ሳይሆን በሙቀትም በብዛት ይመረታሉ ማለት ነው። ስለዚህ ሰውነታችንን ሙቀት ውስጥ የምንኖር ሰዎች በተለይ ጥንቃቄ ማድረግ አለብን። ወይ ቤታችን fan፣ ቀዝቀዝ ያለ fan ነገር ወይ AC ነገር መክፈት አለብን። ወይ በረዶ ነገር ፊታችን ላይ የተወሰነ በፎጣ ማድረግ አለብን። ስለዚህ ሰውነታችን ላብላብ የሚለን ከሆነ ለማዲያት እንጋለጣለን ማለት ነው። ይሄንን መቀነስ መቻል አለብን ማለት ነው። የሙቀትና የፀሐይ ብርሃንም እንደዚሁ አጋላጭ ናቸው ማለት ነው። ሌላው የሆርሞን መዛባት ነው። የሆርሞን መዛባት እንዴት ሊያመጣ ይችላል? በተለይ በእርግዝና ጊዜ እንደምታውቁት ሴቶች ለምሳሌ የኢስትሮጅን ሆርሞናቸው ይጨምራል። ስለዚህ ሴቶች አሁን በእርግዝና ሰሞን ማዲያት ያጠቃቸዋል ማለት ነው። ያ ደግሞ ለምንድነው? ሰውነታችን የተለየ physiology ውስጥ ስለገባ ራሱን ለመከላከል እና ከአደጋ ለመጠበቅ ልጁን ሜላኒን ሌላ ትርፍ ቆዳ እንዲኖር፣ እንዲጠቁር እና ጠንካራ እንዲሆን ቆዳችን ያደርጋል ማለት ነው። ስለዚህ እርግዝና አጋላጭ ሁኔታ ነው። እንዲሁም ደግሞ የታይሮይድ ሆርሞን፣ የእንቅርት ሆርሞን ችግር ያለባቸው ሴቶችም ወይም ወንዶች ለዚህ ለማዲያት የመጋለጥ እድላቸው ሰፊ ነው ማለት ነው። በአጠቃላይ የሆርሞን መዛባት፣ በተለይ የኤስትሮጅን ሆርሞን መዛባት ያለባቸው ሰዎች፣ በተለይ ይሄ የቦርጭ ያላቸው፣ በተለይ ውስጣዊ ቦርጭ ያላቸው ሰዎች በብዛት እነዚህ ኤስትሮጅን ሆርሞናቸው ስለሚበዛ ለማዲያት የመጋለጥ እድላቸው ሰፊ ነው። ስለዚህ ይሄ ከሆርሞን ጋር በተገናኘም አጋላጭ ሁኔታ ሊሆን ይችላል ማለት ነው። ሌላው ደግሞ መድኃኒቶች ናቸው። በተለይ አሁን ሆርሞን ያላቸው የእርግዝና መከላከያዎችን የምትወስዱ ከሆነ ማለት ነው። ሆርሞን ያላቸው የእርግዝና መከላከያ መድኃኒቶች ማዲያት ያመጣሉ። አንዱ የጎንዮሻቸው ይሄ ነው ማለት ነው። ስለዚህ ሆርሞን የሌላቸውን መጠቀም ይመከራል ማለት ነው። እንደሚቀበሩ ሊሆን ይችላሉ። ሌሎች ከሆርሞን የሌላቸውን መጠቀም ትችላላችሁ። ይህም እንግዲህ በጣም challenging ቢሆንም ያጋልጣሉ ማለት ነው። ሌላው ውስጣዊ ችግሮች ካሉብን ነው። ውስጣዊ ችግሮች ካሉብን ለምሳሌ የስኳር ህመም ካለብን፣ የጉበት ህመም ካለብን፣ የጨጓራና የአንጀት ችግሮች ካሉብን።
ለነዚህ ለማዲያት የመጋለጥ እድላችን ሰፊ ነው ማለት ነው። ስለዚህ ማዲያትን ለማስወገድ ለመከላከል የምንፈልግ ከሆነ the whole picture ነው ማየት ያለብን፣ አስፍተን ነው እንጂ ማየት ያለብን። አንድ ነገር አንድ መፍትሄና ፈጣንና አንድ መፍትሄ ቶሎ ለመፈለግ መቸኮል የለብንም ማለት ነው። ስለዚህ ብዙ ነገሮች አሉ ማለት ነው የሚያባብሱብን። ከዘር ጋር የሚመጣ ይኖራል። ቆዳ ላይ የሚከሰቱ የተለያዩ ችግሮች ሊሆን ይችላል። የፀሀይ ብርሃን፣ ሙቀት አለ፣ የሆርሞን መዛባት፣ መድኃኒቶች፣ እነዚህ ውስጣዊ ችግሮችም ከፍተኛ አስተዋጽኦ ስለሚያደርጉ ሰፋ አድርጋችሁ ማሰብ አለባችሁ። ፈጣን የሆነ ለውጥ በተአምር ልታመጡ አትችሉም ማለት ነው። ስለዚህ እነዚህን አባባሽ ሁኔታዎች በጥንቃቄ ማወቅ ያስፈልጋል። አሁን ደግሞ ወደ ቤት ውስጥ ሕክምናዎች ነው የምንሄደው። የቤት ውስጥ ሕክምናዎች እንግዲህ በቤታችን ውስጥ በሚገኙ የጎንዮሽ በሌላቸው እንዲሁም ለሁሉም የቆዳ አይነቶች በሚስማማ መልኩ መፍትሄዎች አሉ ማለት ነው። መፍትሄዎች አሉ። እነሱን ነው አሁን የምነግራችሁ ማለት ነው። ነገር ግን አሁን ከዚህ በፊት ወደ ቤት ውስጥ ሕክምናዎች ከመግባታችን በፊት ሁልጊዜም ቢሆን በተለይ የፊት ላይ የሚደረጉ scrub ኦችን ስትጠቀሙ ፊታችሁ ላይ መጀመሪያ patch test ማድረግ አለባችሁ። ቆዳችሁ ለምሳሌ sensitive ከሆነ፣ ቁጡ ቆዳ ካላችሁ፣ ለአለርጂ የሚጋለጥ ቆዳ ካላችሁ መጀመሪያ በትንሹ መሞከር አለባችሁ ማለት ነው። ምናልባት ላይስማማችሁ ስለሚችል በትንሿ ሞክራችሁ የተወሰነ የሰውነት ክፍላችሁ ላይ ሞክራችሁ ከተስማማችሁ፣ አለርጂ ከሌለው ትቀጥላላችሁ ማለት ነው። ስለዚህ በዚህ መልኩ መጀመሪያ ማድረግ አለባችሁ። ሁለተኛ ነገር ደግሞ መታገስ መቻል አለባችሁ ማለት ነው። ማዲያትን ለማጥፋት ከፍተኛ ትዕግስት ይጠይቃል። ለምን መሰላችሁ? የቆዳችን ቀለም ለውጥ ለማምጣት ቢያንስ አንድ ወር ይፈጅበታል ማለት ነው። ይሄ የቆዳችን ቀለም turn over በየወሩ ነው ማለት ነው የሚለዋወጠው። ስለዚህ አንድ ሰው ለምሳሌ 2 ሳምንት 3 ሳምንት መድኃኒት ወስዶ ሕክምናዎችን አድርጎ ለምን ለውጥ አልመጣልኝም ማለት አይችልም። ምክንያቱም የቆዳችን ለውጥ የቀለሙ የሚለወጠው በየወሩ ነው ማለት ነው። ስለዚህ ቢያንስ አንድ ሰው ከ2 እስከ 3 ወር የሚሆን እንትን ማለት አለበት፣ ማዲያቱን በትክክል መታከም መቻል አለበት። አለበለዚያ የምንቸኩል ከሆነ ለውጥ ማምጣት አንችልም ማለት ነው። በብዛት እነዚህን የቤት ውስጥ ሕክምናዎች ደግሞ በብዛት ማታ ማታ ብንጠቀማቸው ወይም ደግሞ ስራ የሌለን ቀን፣ ውጭ የማንወጣ ቀን ብናደርጋቸው ጥሩ ነው። ቆዳችን በጣም sensitive እንዳይሆን ለፀሐይ ጨረርም ሊሆን ይችላል፣ ለሙቀት እንዲሁም ደግሞ ለአየር ብክለትም እንዳንጋለጥ በቤት ውስጥ በምንቆይበት ቀን የእረፍት ቀን ብናደርግ ወይ ማታ ማታ ብናደርግ ይመከራል ማለት ነው። ስለዚህ እነዚህ ነገሮች ቅድሚያ ማወቅ አለብን ማለት ነው። ቀን ቀን ላይ ከሆነ ደግሞ sunscreen፣ የፀሐይ መከላከያ ቅባት፣ ሎሽን፣ ክሬም መቀባት መቻል አለብን ማለት ነው። በዛ መልኩ እንትን ማለት አለብን። ሌላው ደግሞ እነዚህን የቤት ውስጥ ሕክምናዎች ስናደርግ ቢያንስ ቢያንስ ከ2 እስከ 3 ጊዜ በሳምንት መጠቀም አለብን ማለት ነው። ከ2 እስከ 3 ጊዜ በሳምንት እንደ ምቾታችን መጠቀም አለብን ማለት ነው። ለውጡን ለማየት ከፈለግን ማለት ነው። ስለዚህ ወደ መጀመሪያው መፍትሄ ስንመጣ የመጀመሪያው የሚያስፈልጉን ነገሮችን የመጀመሪያው ድንች ነው። ድንች ከ1 እስከ 2 ፍሬ የሚሆን ድንች ታዘጋጃላችሁ ማለት ነው። እንግዲህ ድንችን በብዛት ብዙዎቻችን እንልጣለን፣ ከላይ ያለውን ልጣጩን እናስወግዳለን። ያ ደግሞ አያስፈልግም። ምክንያቱም ልጣጩ ላይ ብዙ ሚኔራሎች፣ በሽታ ተከላካይ ንጥረ ነገሮች ስላሉት ከነ ልጣጩ መጀመሪያ ድንቹን ካዘጋጀን በኋላ በደንብ ደጋግመን ማጠብ ይኖርብናል። በኮምጣጤ ሊሆን ይችላል፣ በ baking soda ሊሆን ይችላል። በደንብ አድርገን ቆሻሻውን ማስወገድ ማጠብ አለብን ድንቹን እንጂ መላጥ የለብንም። ከተላጠ ጥቅሙ ይቀንሳል ማለት ነው። ስለዚህ ይሄንን ድንች እንግዲህ እንከትፋለን ካጠብነው በኋላ። ከዚያ በኋላ የተከተፈውን በአትክልት መፍጫ ሊሆን ይችላል፣ በ blender በደንብ አድቅቃችሁ ትፈጩታላችሁ ማለት ነው። ትንሽ የውሃ ጠብ ታደርጉና በደንብ ይፈጫል። ከተፈጨ በኋላ ወደ ፈሳሽነት ይቀየራል። ከዛ ያንን ትጨምቁታላችሁ ማለት ነው። ትጨምቁትና ፈሳሹን ለብቻ ታወጣላችሁ ማለት ነው፣ ከድንቹ ላይ ማለት ነው። ስለዚህ potato juice ይሆናል ማለት ነው። ሁለተኛ የሚያስፈልገን ማር ነው። ማር ደግሞ ከአንድ ሻይ ማንኪያ የሚሆን ማር። ማር እንደምታውቁት በጣም ብዙ ጥቅሞች አሉት። ቆዳችን በተለይ እርጥበት እንዲኖረው plus ደግሞ ጀርሞችንም ይገላል ማለት ነው። ስለዚህም በሁለተኛ ደረጃ ታደርጋላችሁ። ሌላው የቪታሚን ኢ ዘይት ነው። የቪታሚን ኢ ዘይት ሩብ የሻይ ማንኪያ የሚሆን ደግሞ ታዘጋጃላችሁ ማለት ነው። ይሄንንም ትጨምራላችሁ። የቪታሚን ኢ ዘይት። ሌላው የእሬት ጄል ነው። የእሬት ጄል ደግሞ 2 የሻይ ማንኪያ የሚሆን ትቀላቅላላችሁ ማለት ነው። ስለዚህ እነዚህን በጣም ገራሚ የሆኑ ናቸው። በተለይ ቪታሚን ኢ ቆዳችን ላይ ጨረራም ከሆነ የተለያዩ የቆዳ ላይ ኢንፌክሽኖችም ካሉ እነሱን ያስወግድልናል። የሬት ጄልም እንደምታውቁት በርካታ ጥቅሞች አሉት። እነዚህም በአንድ ላይ ታቀላቅሉና ፊታችሁ ላይ ይህን ነገር በብዛት ማታ ማታ ወይም የእረፍት ቀናችሁ ብታደርጉት ይመከራል። ፊታችሁን ማሳጅ ታደርጉታላችሁ ማለት ነው። በደንብ ማሳጅ ይደረጋል።
ከተደረገ በኋላ ምንድነው? በተለይ ማሳጅ ካደረጋችሁት በኋላ የፊት steam ብታደርጉ ይመረጣል። የፊት steam ለምንድን ነው የምታደርጉ? ፊታችሁን የፊት steam ማሽኑም ከሌለ ማታገኙ ከሆነ ምንድነው ቤታችሁ ውሃ ታፈሉና በእንፋሎቱ ፊታችሁን ትታጠናላችሁ ማለት ነው። ፊታችሁን የምታጠኑ ለምንድን ነው? በተለይ እነዚህን የተቀባችሁትን ነገር በደንብ አድርጎ ወደ ቆዳችሁ በደንብ እንዲገባ የቆዳዎችን ክፍተቶች ለመክፈት ማለት ነው። Dilate እንዲሆኑ በቀላሉ ንጥረ ነገሮች ወደ ቆዳችሁ ውስጥ ይገባሉ፣ በደንብ ይመጠጣሉ ማለት ነው። የፊት steam መሞቅ ጥቅም አለው ማለት ነው። ስለዚህ በዛ መልኩ ይህንን ታካሂዳላችሁ ማለት ነው። ማሳጅን ማድረግ ይመከራል ማለት ነው። ሁለተኛው መፍትሄ የአጃ ወይም ደግሞ የሩዝ ዱቄት፣ የአጃ ወይም የሩዝ ዱቄት ታዘጋጃላችሁ። ከ3 እስከ 4 የሚሆን የሻይ ማንኪያ ማለት ነው ታደርጋላችሁ። እርድ ነው ሌላው ሁለተኛው። እርድ ደግሞ ከ1 እስከ 2 የሚሆን የሻይ ማንኪያ እርድ ታዘጋጃላችሁ። እርጎ ደግሞ ይሄንንም ከ1 እስከ 2 የሻይ ማንኪያ፣ ማር አንድ የሻይ ማንኪያ ታደርጋላችሁ ማለት ነው። ስለዚህ እነዚህን አራቱን ባንድ ታደበላልቃላችሁ ማለት ነው። እነዚህን ካደበላለቃችሁ በኋላ ልክ እንደ መጀመሪያው ፊታችሁን በደንብ ከተቀላቀለ በኋላ ማሳጅ ማድረግ ነው ማለት ነው። በደንብ ማሳጅ አድርጋችሁ ፊታችሁን ሊሆን ይችላል፣ እጃችሁንም ላይ ሊሆን ይችላል፣ በነገራችን ላይ አንገታችሁም ላይ ሊሆን ይችላል። ማዲያት ብዙ ቦታ ስለሚፈጠር ብብታችሁም ላይ ሊሆን ይችላል፣ እግራችሁም ላይ ሊሆን ይችላል። በብዛት ግን ፊት ላይ ስለሚከሰት ነው እንጂ ማለት ነው። ስለዚህ ይህንን በደንብ ትቀባላችሁ። እንደ መጀመሪያው የፊት steam ብትታጠኑ ጥሩ ነው። በእንፋሎት ውሃ የተወሰነ ሳይበዛ ከ3 እስከ 4 የሚሆን ደቂቃ ማለት ነው። ከ3 እስከ 4 ደቂቃ በእንፋሎት ፊታችሁን ትታጠናላችሁ። በደንብ አድርጎ ንጥረ ነገሮቹ ወደ ቆዳችሁ ይገባል። ከዚያ በኋላ ታስለቅቁታላችሁ ማለት ነው። ከ20 ከ30 ደቂቃ በኋላ ነው። በብዛት ይሄ ነገር ፊታችሁ ላይ ያደረጋችሁት scrub ከ20 30 ደቂቃ መቆየት አለበት ማለት ነው። ከ30 ደቂቃ በኋላ ቢያንስ ከቆየ በኋላ ፊታችሁን ማስለቀቅ ትችላላችሁ በእጃችሁ። ከዛ በውሃ ብቻ ነው የምትታጠቡት ማለት ነው። ስትጨርሱ በውሃ ብቻ ወይም የሮዝ ውሃ ወይ normal ውሃ፣ በቀዝቃዛ ውሃ መሆን አለበት ማለት ነው። ምክንያቱም መጀመሪያ ላይ በእንፋሎት ፊታችሁ ስለታጠነ የቆዳዎቻችሁ ክፍተት ስለተከፈቱ ያንን ለመዝጋት ቀዝቃዛ ውሃ መጠቀም አለባችሁ ማለት ነው። ለመዝጋት ነው። አሁን መጨረሻ ላይ በቀዝቃዛ ውሃ ፊታችሁን ትታጠባላችሁ። ሳሙና ምናምን መጠቀም የለባችሁም። ሳሙና መጠቀም የለባችሁም፣ አደጋ ነው እሱ። መጠቀም የለባችሁም ሳሙና፣ በቀዝቃዛ ውሃ ብቻ ትታጠባላችሁ። ከፈለጋችሁ ግን የፈሳሽ የፊት ማጽጃ cleanser ኦችን መጠቀም ትችላላችሁ። በእነሱ ፊታችሁን ታጥባላችሁ ማለት ነው። የፊት ማጽጃ cleanser ኦች የተለያዩ cleanser ኦች አሉ። እነ CeraVe moisturizing cleanser ኦች አሉ። እነሱን መጠቀም ትችላላችሁ። መጨረሻ ላይ እንግዲህ ቀን ከሆነ፣ ቀን ይህንን ነገር የተሰራችሁ ወደ ውጭ የምትወጡ ከሆነ moisturizer እና sunscreen በአንድ ላይ የያዘ sunscreen፣ የፀሐይ መከላከያ ክሬም ወይም ደግሞ moisturizer፣ የፊት ማርጠቢያ ቅባት ተቀብታችሁ መውጣት አለባችሁ ማለት ነው። ስለዚህ በዚህ መልኩ ቢያንስ ይሄንን ነገር በሳምንት ከ2 እስከ 3 ጊዜ በመጠቀም በቀላሉ በተለይ የላይኛው የቆዳ ክፍል ላይ ያሉ ማዲያት፣ የብጉር ጠባሳ ሊሆን ይችላል። ቅድም ላይ የነገርኳችሁን የቆዳ ላይ ችግሮችን በቀላሉ ማስወገድ ይቻላል። በሌላ ጊዜ ደግሞ ክፍል 2 ላይ በተለይ ይሄንን ሞክራችሁ፣ የቤት ሕክምናዎችን ሞክራችሁ ማስወገድ ያለባችሁን ነገሮች አስወግዳችሁ ክፍል 2 ላይ ደግሞ በተለይ በቆዳ ሕክምና የሚታዘዙ የተለያዩ ምርቶች አሉ። እነሱን ደግሞ ቪዲዮ እንዳይረዝም ለሁለት ከፍየው ነው። ክፍል 2 ላይ እነዛን በተለይ ለተቸገራችሁ፣ ለብዙ ዓመት ሞክራችሁ ላልተሳካላችሁ ሰዎች ደግሞ ክፍል 2 ላይ በሰፊው አቀርብላችኋለሁ። የዛሬው በዚሁ ጨርሻለሁ። ቪዲዮ ግን ለብዙ ሰዎች ይጠቅማል። Share፣ like ማድረጋችሁን አትርሱ። እስከዚያው ድረስ ቸር ሰንብቱ።